ክፍል 4 ሸባብ ወጣት በፊት። بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين صلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد يا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁ? እንደምን ከረማችሁልኝ? አልሐምዱሊላህ አልሐምዱሊላህ። ወጣትነታችንን ከእርጅና ከመምጣቱ በፊት እንግዲህ የሚያቋርጥ ነገር ድካም ነው። ضعፍ ብሎ አላህ ضعፈን ወሸይባ እርጅና ነው፣ ሽምግልና ነው የሚመጣው ከወጣትነት በኋላ መድከም ነው፣ ድካም ነው። ይሄ በቃ የግድ ነው። እልህ እኮ አይደለም። አልደከምኩም በስተርጅናዬም ጠንካራ ነኝ ብንልም የወጣትን ያክል መስራት አንችልም። አላህም በቁርአኑ በግልጽ ስላስቀመጠው ضعፈን ወሸይባ ነው ያለው። ከወጣትነት በኋላ የሚመጣውን ክፍል ማለት ነውና ነቢዩ ዓለይሂ ሰላቱ ወሰላምም አደራ ብለውናል። ይህን ጸጋ የወጣትነት ጸጋ እንድንጠቀም። እኛ ግን በሲጋራ በጫት በሐሜት አላህን በማመፅ በዝሙት በስራ ፈትነት። ሙስሊም እኮ ስራ ፈት አይደለም። የሙስሊም እያንዳንዷ ደቂቃ እኮ አኺራ ነች፣ አጅር ነች እኮ። የሙስሊም እያንዳንዷ ደቂቃ አጅር ነች። ጀነት መግዣ ውድ ሀብት ነች። ቁርአን መቅሪያ ጊዜ የለንም። ሱብሃንአላህ። የቁርአንን ደረጃና የአንድ ቆሻሻ የማህበራዊ ሚዲያን platform መለየት አልቻልንም። ቁርአንንና ቲክቶክን የምናወዳደር ሰዎች ነን እኮ ቆሻሻን። አላሁ አክበር። ዘላለማዊ መድህንን ሀብትን ቁርአንንና ቲክቶክን መለየት አልቻልንም ደረጃቸውን። ቁርአኑን ዝግት አድርገን ቲክቶክ ነው ማየት የምንፈልገው፣ ቆሻሻ ነው ማየት የምንፈልገው፣ ቆሻሻ ነው መስማት የምንፈልገው፣ ቆሻሻ ጋር ነው መነጋገር የምንፈልገው። እኛ ቁርአን ጋር መነጋገር አንፈልግም። ለቁርአን ጊዜ የለንም። ይሄ ትውልድ ቁርአንን ዝቅ ሲያደርግ ዝቅ ብሏል። አላሁ አክበር ወልዒያዙ ቢላህ። አላህ ይዘንልን። ይሄ ትውልድ ቁርአንን ሲረሳ እስልምናን ረስቷል። ማወቅ አለበት። በቃ ሁሉም ሰው ራሱን መስራት አለበት። እየሄድን ነው አካሄድ ወላሂ አውዳሚ ነው። ከቁርአን ጋር ጀርባ ለጀርባ ሆነን መቼም ቢሆን ስኬትን አናገኝም። መቼም ቢሆን ከሰለፎች መንገድ በተቃራኒው መልኩ ቆመን የቢድዓና የሽርክ ረዳቶች ሆነን ወላሂ መቼም አይሳካልንም። ይሄን ማወቅ አለብን። በዝሙት በቁማር አላህ ሐራም ባደረጋቸው ወንጀሎች ላይ ቆመን እየቆሸሽን ወላሂ ስኬትን አናገኝም። ይሄን ማወቅ አለብን። በተለይ ወጣቶች አላህን መፍራት አለብን። ሸባቡን ሐመሉ አማነተ ሪሳላ፣ ወጣቶች የነቢዩን ዓለይሂ ሰላቱ ወሰላም ተልእኮ አደራ ተሸካሚ ወጣቶች። አላሁ አክበር። አንቺ እህቴ ሆይ፣ አንቺ እህቴ ሆይ የሞዴልሽን የምሳሌሽን የእናታችንን አኢሻ አደራን የተረከብሽው የእናታችንን ኸዲጃ፣ ሐፍሳ ወሚን ሳኢሪ ኡመሃት ልሙእሚኒን የሌሎቹንም የእናቶቻችን የምእመናን እናቶቻችንን የሴት ሰሓቢያቶችን አማና ተሸካሚ ነሽ ወይ? ሐቂቃ እስኪ ይህን ልብ ብለን እንፈትሽ። ያን አማና ተሸክመሻል። ያንን አማና በሚገባ እየተወጣሽ ነው ወይ? ይህ ጥያቄ ላንቺ ነው። ሰሓቦች ግን እንዲህ አልነበሩም። ሸባቡን ሐመሉ አማነተ ሪሳላ፣ የነቢዩን ዓለይሂ ሰላቱ ወሰላም ተልእኮ፣ ነቢያዊ ተልእኮ ያንን ከባድ አደራ ተሸክመው ለትውልድ አስተላልፈዋል ማለት ነው። እኛ ለትውልድ የምናስተላልፈው ምን አለን? ጫት መቃም ነው የምናስተላልፈው? እርቃን መሄድ ነው የምታስተላልፈው? እንዴ? ጅህልናን ነው የምታስተላልፈው? ምንም በቃ ይሄ በሹብሃ የተሞላ ራሱ ቆሞ በራሱ መቆም የማይችል ምንም አይነት የሰለፎች ለዛ ያልተሸከመ ማንነት ነው ማስረከብ የምትፈልጊው ለልጆችሽ? ወጣት ሴት እኮ ማለት ትውልድን የሚቀርጽ ነው። አንቺ እኮ ትውልድን እየገደልሽ ነው። ዛሬ በድብቅ እየተጀናጀንሽ ነው። አጅነብይ ጋር እየተጃጃልሽ ነው። እርቃንሽን በየሚዲያው ፎቶሽን እየለጠፍሽ እየተጃጃልሽ ነው። አንቺ ነሽ እነዛን ምርጥ ትውልዶች አማና ተሸካሚ። ሐቂቃ ያሳፍራል፣ ወላሂ ያሳፍራል። የኛ ነገር ማለት ነው። እንዲሁ በባዶ ሰለፊ ሱኒ ማሻአላህ ጥሩ ነው ያድርግልህ፣ ግን ተግባር ዜሮ። ያሳዝናል። ልቦቻችን ከሃዲዎች፣ በውሸት የተሞሉ፣ ምንም የሰለፎች ለዛ የሌለባቸው፣ በማጭበርበር የተሞላ የወጣትነት ሀያት የወጣትነት ትውልድ ነው እያየን ያለ ነው፣ ሁላችንም ጨምሮ ማለት ነው። ስለዚህ ያንን ትውልድ መለስ ብሎ ማየት መለስ ብሎ መፈተሽ ያስፈልጋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያንን ትውልድ ሲቀርጹት ዝም ታሪካቸው በፊ ገዝወቲ በድር በበድር ዘመቻ ላይ ማለት ነው። እንደዚህ ሆነ። የገዝወቲ በድር ዘመቻ ላይ በእዝነ ህሊና ወደ ኋላ እንመለስ። በበድር ምን ሆነ? በበድር ወጣቶች ምን መስዋዕትነት ከፈሉ? በዚያ በታላቁ ጦርነት ማለት ነው፣ ታላቁ ዘመቻ። ፈፊ ገዝወቲ በድር استشار النبي صلى الله عليه وسلم الصحابة رضي الله عنهم فتكلم من شباب المهاجرين المقداد بن عمرو رضي الله عنه قائلا። ነቢዩ ዓለይሂ ሰላቱ ወሰላም አስጨናቂ ዘመቻ ነበር። አማከሩ፣ ሰሓባዎችን አማከሩ። ሰሓባዎችን ሲያማክሩ መጀመሪያ የመናገር እድል ያገኘው ሚቅዳድ ብኑ ዐምር የተባለ ጀግና ወጣት ሰሓቢ ነበር። ምን አለ? فتكلم من شباب المهاجرين ከሙሃጅሮች ወጣት ሚቅዳድ رضي الله عنه قائلا ምን አለ? يا رسول الله አንተ አላህ መልእክተኛ ሆይ امض لما أراك الله فنحن معك፣ አላህ ወዳሳየብህ ሂድ አላቸው። አላህ ባሳየብህ መንገድ እሱ በመራህ ባመላከተብህ ቀጥ በል፣ فنحن معك እኛ ካንተ ጋር ነን አላቸው። አብሽር አላቸው። ወላሂ በአላህ ይሁንብኝ አለ ሚቅዳድ፣ لا نقول لك አንልክም አላቸው። كما قالت بنو إسرائيل لموسى በኑ እስራኤሎች ለሙሳ እንዳሉት እኛ አንልህም። ምን አሉ በኑ እስራኤሎች ለሙሳ? اذهب أنت وربك فقاتلا إنا هاهنا قاعدون፣ አንተና ጌታህ ሂደህ ተዋጋ፣ እኛ እዚህ ቁጭ ብለን እንጠብቅሃለን። ሙሳን እነዚያ የተረገሙ ፍጥረታቶች የሁዶች ማለት ነው። ሙሳ ምን አሏቸው? اذهب أنت وربك እና ጌታህ ሂድና فقاتلا ተዋጉ፣ إنا هاهنا قاعدون እኛ እዚህ ቁጭ ብለን እንጠብቃችኋለን፣ አንዋጋም። ስለዚህ ምቅዳድ ምን አለ? በኒ እስራኤሎች ለሙሳ እንዳሉት አንልህም፣ አንተ ባየኸው አላህ ባሳየ መንገድ እዘዘን፣ አብረን እንዋጋለን። ولكن አለ ሚቅዳድ اذهب أنت وربك فقاتلا إنا معكما مقاتلون፣ አንተና ጌታህ ሂዱ ተዋጉ፣ እኛም አብረናችሁ ከእናንተ ጋር እንዋጋለን፣ እንሞታለን፣ ከጎንህ ነን። ወጣት ሙሃጅር፣ አላሁ አክበር። ወጣት ምርጥ ምርጥ ወጣት በተግባር ነው የሚገኙ። ሰሃቦች በተግባር ነው እምነታቸው የሚፈተነው። እንደኛ በማስመሰል አይደለም። እንደኛ በጨርቅ ተሸፍኖ አይደለም። መርዝ እኛ እኮ በጨርቅ የተሸፈንን መርዞች ነን። ወንዱም በጀለብያ በቀሚስ በጥምጣም ተሸፍኖ ያጭበረብራል። ሴቷም ኒቃብ ለብሳ ሂጃብ ለብሳ ጅልባብ ለብሳ መርዝ ነች። አላህ ያደላቸዋል፣ አላህ ይጨምርላቸው፣ አላህ በሐቅ ላይ ያጽናቸው። የኛ ተጨባጭ ግን በጣም ያሳፍራል። ሰሓቦች ግን ጀግኖች ነበሩ። አብሽር እኛ ካንተ ጋር ነን የሚል ወጣት ነበረ። ታዲያ እኛ እንዴት ነው? አላሁ አክበር። የነቢዩን ዓለይሂ ሰላቱ ወሰላም ሪሳላ ተሸክመናል። እውነት ይሄን አደራ እየተወጣን ነው? አንቺ ማንነትሽ በዝሙት የጠቆረ የተበላሸ እህቴ ሆይ የኢስላም አደራ አለብሽ፣ ተሸካሚ ነሽ። አደራሽን ተወጪ በወጣትነትሽ። አንቺ በቢድዓ በሽርክ እየተጨማለቅሽ ያለሽ እህቴ ሆይ እውነት የኢስላምን አማና የኢስላምን አደራ ተሸክመሽ በሚገባ ለትውልድ ለማስተላለፍ ዝግጁ ነሽ? ራስሽን ጠይቂ። አላሁ አክበር። አንቺ ሐያእሽን አውልቀሽ የጣል በኢኽቲላጥ የጎደፍሽ ከአጅነብይ ጋር የምትጃጃይ በሐራም ውስጥ ሰጥመሽ በሐሜት የተበላሸሽ በነገር እሳት የተለበለብሽ እህቴ ሆይ አላህን ፍሪ። የተጣለብሽን የሰለፎች አደራ አማና ጠብቂ። ወጣት ነሽ፣ ጥሪ፣ ተማሪ፣ እወቂ፣ አስተምሪ፣ ለዲንሽ ልፊ። በዚያው ልክ ደግሞ መኖር ሐላል ስራ ስሩ ኢንሻአላህ። ግን ዲናችንን ረስተን አይደለም። በዚህ ወጣትነት ስራ ብቻ አይደለም፣ ገንዘብ ብቻ አይደለም። እኛ የገንዘብ ባሪያዎች መሆን የለብንም። تعس عبد الدينار ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ገንዘብ አፍቃሪ፣ የገንዘብ ባሪያ ጠፋ ነው ያሉት። የገንዘብ ባሪያ ተሳካለት አላሉ። تعس عبد الدينار وعبد الدرهم ነው ያሉት። የገንዘብ አፍቃሪ፣ የዶላር አፍቃሪ፣ የሪያል አምላኪ ጠፋ ከሰረ አሉ ነብዩ ዓለይሂ ሰላቱ ወሰላም። شبابك قبل هرمك ያሉት ነብዩ ዓለይሂ ሰላቱ ወሰላም ለዚህ ነው። ተው፣ ይሄ ወጣትነት በዲን ላይ ነው ማለፍ ያለበት። ለዲን በመልፋት ነው። ለዲን አስፈላጊውን መስዋዕትነት በመክፈል ነው። በእንቅልፍና በሸዋ በስሜት ዝም ብሎ በተረት ተረት እኮ ነው። ይሄን የመሰለ ወርቃማ የዕድሜ ክፍል። አላሁ አክበር። አላህ ይዘንልን። ጌታ ይህ የወጣትነት ዕድሜ ክፍል አላህ ስብሓነሁ ወተዓላ በሁሉም ዘመናት ሪሳላ የሚያሸክምበት ተልእኮ የሚሰጥበት የዕድሜ የተከበረ ክፍል ነው። ከዕድሜያችን ውስጥ የተከበረው ውጤታማው ፍሬ የሚፈራበት ለቀጣዩ የዕድሜያችን ክፍል መሰረት የምንጥልበት እጅግ በጣም በጣም fertile የሆነ በጣም አስፈላጊው የዕድሜ ክፍል ነው ወጣትነት ማለት ነው። አላህ ስብሓነሁ ወተዓላ ለአብዛኞቹ ነቢያቶች ነብይነትን የሰጠው በወጣትነት የዕድሜ ክፍላቸው ነው። ምስክርነቱንም ይህን ይሰጣል አላህ። ለምሳሌ እስኪ ዛሬ የአንዱን ነብይ ታሪክ እንይ። من الأنبياء خير البشر عليه الصلاة والسلام من حمل رسالة الله في مرحلة الشباب። እንግዲህ ከአላህ ስብሓነሁ ወተዓላ ባሪያዎች መካከል የነብይነትን ማዕረግ በወጣትነታቸው የተጎናጸፉ አሉ ማለት ነው። ከእነዚያ ውስጥ እንግዲህ قال ربنا تبارك وتعالى حكاية عن يوسف፣ አላህ ስብሓነሁ ወተዓላ ስለ ዩሱፍ ዓለይሂ ሰላም ሲናገር ምን ይላል? በሱረቱ ዩሱፍ አንቀጽ 22 ላይ ወለማ በለገ አሹደህ በወጣትነት ላይ ሲደርስ አለ። አሹደህ። አላህ ስብሓነሁ ወተዓላ ስለ ዩሱፍ ምን አለን? ወለማ በለገ የደረሰ ጊዜ አሹደሁ ወጣትነቱ ላይ ወጣት የወጣት የምንለው የዕድሜ ክፍል ላይ ሲደርስ አለ አሹደህ ሙንተሃ ሸባቢሂ ወሽደቲሂ ወቁወቲህ ቃለ ሙጃሂድ 33 ሰና ሙጃሂድ 33 ዓመት ሲደርስ አሉ። አሹዳ የሚባለው እንግዲህ ምንድነው? ሙንተሃ ሸባቢሂ ወሽደቲሂ ወቁወቲህ በቃ ያ ሰው ኃይሉም ጉልበቱም ሁሉም ነገር የሚሆንበት ትኩስ በሚሆንበት ትኩስ ኃይል በሚሆንበት ጊዜ ነው አሉ። እና ያ 33 ዓመቱ ሲሆን ነው አሉ ሙጃሂድ። ሱድይ ደግሞ 30 ሰና 30 ዓመቱ ላይ ሲሆን ነው አሉ። ይሄ ወጣትነት የሚባለው። በሐክ የሚባሉት የቁርአን ሊቅ 20 ዓመቱ ላይ ነው አሉ። ከልብይ ደግሞ አሸደ ማ በይነ 18 ሰና ኢላ 30 ሰና ከ18 እስከ 30 ዓመት ያለው ነው ይሄ አሹዳ የሚባለው ከፍተኛው የወጣትነት ዕድሜ የሚባለው አሉ ማለት ነው። እና በዚህ የዕድሜ ክፍል ላይ ሲደርስ አለ አላህ አተይናሁ ሰጠነው አለ ለዩሱፍ ሑክመን ጥበብን ወዒልመን እውቀትንም ማለት ነው። ኢማሙ ማሊክ ወስኢለ ማሊኩን ረሒመሁላህ ዐኒል አሸድ እንግዲህ ይሄ አሹዳህ የሚባለው ወጣት ጠንካራ የወጣት ክፍል የሚባለው የት ላይ ነው ሲባሉ ወልሒልም አሉ። ችሎታ ያለው በቃ ሁሉንም ነገር መሸከም የሚችል ትዕግስት ያለው ያ ነው አሉ። የመቻል አቅሙ ሁሉን ነገር የመሸከም የሚመጣበትን ችግር መከራ ተቋቁሞ ግቡን የሚያሳካ ነው አሹዳ የሚባለው ይሄ ከፍተኛው የወጣትነት ክፍል አሉ። ይሄ ለጋው ዝም ብሎ ልምጥምጥ አይደለም። ስሜቱም ሸህዋውም ምኑም እየጎተተ እንደ ሳትራት የሚጫወትበትን አይደለም ወጣት የሚባለው አሉ። አላሁ አክበር። እንደዚህ እንደ ዛሬ እንደኛ ዘመን ፌስታል የሆነ ወጣት አይደለም። ይሄ ሸህዋውም ዝሙቱም አጅነብዩም ምኑም የሚያቃጥላት ወጣት አይደለችም። ፌስታል የሆነች አይደለችም። በቃ ሒልም ያስፈልገዋል፣ ችሎታ ማለት ነው። ዋጥ የሚያደርግ የሚመጣበትን መከራ ሁሉ እስልምናን ከፊት እያደረገ የሰለፎችን መንሃጅ ጋሻ እያደረገ የሚመልስ ነው ትክክለኛ ወጣት፣ ልፍስፍስ አይደለም አሉ ማለት ነው። ኢንሻአላህ አተይናሁ ሰጠነው አለ አላህ ሑክመን ጥበብን ወዒልመ። ሑክም ማለት አንቡዋ ነው አሉ ሲተረጉሙት ሰለፎች። ሑክም ብሎ ማለት ነብይነት ነው። ዒልም ፍቅህ ፊ ዲን በዲን ላይ ያለ ጥልቅ እውቀት ነው ዒልም ማለት ነው አሉ። ወቂለ ተብሏል ሑክም ኢሳበቱን ፊል ቀውል በንግግር በቃ ግብ የሚመታ ንግግር ሲናገር አድምቶ የሚናገር ጥሩ አድርጎም ኢሳባ ያለው በንግግሩ ላይ በቃ መናገር ያለበትን ጥሩ አድርጎ ያገላለጽ ብቃት ያለው ማለት ነው። ወዒልመን ቢተእዊል ሩእያ ተብሏል ማለት ነው። ይሄም ህልም መፍታት የሚችል ማለት ነው። እና ይሄን ሰጠነው አለ አላህ። ወቂለ ወይም ተብሏል አልፈርቁ በይነ አልሐኪም ወልዓሊም ጥበበኛና አዋቂ ልዩነቱ ምንድነው ተብሎ ተጠይቆ ነበር። ሙፈሲሮች ምን አሉ? አነ አልዓሊመ አዋቂ ብሎ ማለት ሁወ አለዚ የዕለሙ አልአሽያ ነገሮችን የሚያውቅ ስለ ነገሮች እውቀት ያለው ሰው ዓሊም ይባላል አሉ። ሐኪም ጥበበኛ ብሎ ማለትስ አለዚ የዕመሉ ቢማ ይወጅሁ ልዕልም ጥበበኛ ብሎ ማለት ደግሞ እውቀቱ በሚያመላክተው የሚሰራ በእውቀቱ የሚሰራ እውቀቱን ስራ ላይ የሚተረጉም ማለት ነው ጥበበኛ ብለው ፈርቅ አድርገዋል ማለት ነው። ስለዚህ አላህ ለዩሱፍ በወጣትነታቸው ጥበብንና እውቀትን ሰጣቸው። ወከዛሊከ እንግዲህ አላህ ነጅዚል ሙሕሲኒን አለ። አላህ አሳማሪዎችን የሚከፍል ነው፣ የሚመነዳ ነው ለሙእሚኖች ለሙህተዶች ለተቀኑ ሰዎች ማለት ነው። አሳቢሪን ዐለ ነዋኢብ ከማ ሰበረ ዩሱፍ ዐለይሂ ሰላም። ዩሱፍ እንግዲህ በወጣትነታቸው ተፈትነዋል። ሴት ፈትኗቸዋል። ወንድሞቻቸው ክደዋቸዋል። ብዙ መከራን አሳልፈዋል ማለት ነው ዩሱፍ። እና አላህ ምን አለ? እኛ አሳማሪዎችን እንክሳለን አለ፣ እንመነዳለን፣ ጀዛቸውን እንሰጣለን አለ። وحين بلغ منتهى شبابه وشدة قوته آتيناه يوسف فقها في الأمور يمكنه من إصدار الأحكام العلمية والقضائية። ለዩሱፍ በወጣትነቱ እውቀትን ሰጠነው አለ፣ ጥበብን ሰጠነው። وآتيناه علما واسعا جزاء إحسانه في طاعة ربه፣ ጌታውን በመገዛቱ ነው። وكذلك نجزي المحسنين ስላለ አሳማሪዎችን እኛ እንክሳለን አለ፣ እንሰጣቸዋለን አለ። ዛሬ አንቺ ሶብረሽ በዲንሽ ላይ ቀጥ ካልሽ وكذلك نجزي المحسنين ብሏል አላህ። ትካሻለሽ። አላህ በምርጥ ባል ይክስሻል። አላህ በምርጥ ልጅ ይክስሻል። አላህ በምርጥ የዱንያ ሐላል ገንዘብ ይክስሻል። አላህ ምርጥ ጤና ይሰጥሻል። በቃ ይሄ እኮ ነው። وكذلك نجزي المحسنين አለ አላህ ለዩሱፍ በወጣትነት ዕድሜያቸው ሒክማና ዒልም የሰጣቸው በወጣትነታቸው በከፈሉት መስዋዕትነት ነው። አልተጨማለቁም። ያችን የመሰለች ቆንጆ ሴት መጥታ ስትፈትናቸው መዓዘላህ ነው ያሉት። እኔ በአላህ እጠበቃለሁ ነው ያሉት። ፌስታል አይደሉም። እንደኛ የሚጨማለቁ አይደሉም። እንደኛ ልጋጋቸው የሚንጠበጠቡ አይደሉም። ነቢያቶች አላሁ አክበር ስሜታቸውን ዋጥ ያደረጉ ናቸው። ሩቅ አሳቢዎች ናቸው። የትውልድን ሪሳላ ነው የተሸከሙት። በዚህም አላህ ምርጥ ክፍያን ሰጣቸው ማለት ነው። ወከማ አንዓምና على يوسف بهذه النعام كلها وكذلك الجزاء المعجل الذي جزيناه إياه نجزي كل المحسنين على إحسانهم። الله أكبر። እንግዲህ በወጣትነቱ የሚያሳምር በወጣትነቱ በዒባዳ ላይ ቀጥ የሚል አላህ ስብሓነሁ ወተዓላ ባሳመረው ልክ ይመነደዋል ማለት ነው። ዛሬ ላይ በወጣትነትሽ ዒልምሽ ላይ ደፋ ቀና ካልሽ፣ እውቀት ፍለጋ ላይ በሰለፎች መንገድ ላይ ቀጥ ካልሽ አላህ ይክስሻል። ምንም ያመለጠሽ ነገር የለም ኢንሻአላህ። ይሄን ቆሻሻ ዓለም፣ ይሄን የሸህዋና የብልግና የዱርዬነት ዓለም ወደ ጎን ትተሽ በሰለፎችሽ መንገድ ላይ ቀጥ ካልሽ ወከዛሊከ ነጅዚል ሙሕሲኒን አላህ ይመነዳሻል ኢንሻአላህ። ዛሬ ላይ ዓለምን እንደ ሸማ፣ እንደ ጋቢ፣ እንደ ክር ተብትቦ የያዛትን ቢድዓና ሽርክን በመዋጋት ላይ በዚህ ወጣትነት የተውሂድን ብርሃን ለሁሉም እንዲዳረስ ከለፋሽ ወላሂ አንቺ ወከዛሊከ ነጅዚል ሙሕሲኒን አሳማሪዎችን በዚህ አይነት እንመነዳለን አለ አላህ። እዛ ውስጥ ትገቢያለሽ። ኢሕሳን ግድ ነው። እኛ ለእስልምና መስራት አለብን። በሰለፎች መንገድ ላይ ቀጥ ማለት አለብን ማለት ነውና ሐቂቃ ይሄ የወጣትነት ዕድሜ ክፍላችን ከፍተኛ ሪሳላ የተሸከምንበት፣ ትልቅ ተጠያቂነት ያለበት፣ ትልቅ ኃላፊነት የምንወስድበት ነው። እኛ ግን ስልቾች ነን። ለመማር ለማስተማር ዲንን ለመካደም እንልመጠመጣለን፣ እንወዛወዛለን። አንቀራ አናቀራ፣ እህቶችን እንኳ ለማቅራት ወንድሞችን ለማቅራት ጊዜ የለንም። ሐቂቃ አይናችን ቴሌቪዥን ላይ አፍጥጦ፣ ሐራሙ ላይ አፍጥጦ ይውላል። ጅንጀናው ላይ አፍጥጦ ይውላል። ሐራሙ ላይ እንቅልፋችን ይጠፋል። ቁርአን ንቅራ፣ ዒባዳ እናርግ፣ ዚክር እናርግ ስንል ተራራ የሚያክል እንቅልፍ የሚመጣብን። ከዚህ በላይ መክሸፍ፣ ከዚህ በላይ መውደም፣ ከዚህ በላይ መቆሸሽ የለም። አላህ ይርዳን። ወጣትነታችንን አላህ በሚፈልገው መልኩ በሰለፎች መንገድ ላይ ቀጥ ብለን የምንጠቀምበት ዲናችንን የምንኻድምበት አላህ ያድርግልን። ትምህርቱ ይቀጥላል። እባካችሁ ወጣቶች ለዲናችን እንስራ። እስካሁን ያሳለፍነውም ወደ ኋላ እንፈትሽ። እባካችሁ እንንቃላለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።